የከበረ ሰላምታችን በያላችሁበት ይድረሳችሁ እያልን ከኦሮሚያ ሚዲያ ኔትወርክ OMN ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹን እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። በፊንፊኔ ከተማ የሚገኙ ጽንፈኛ የአማራ ኃይሎች በከተማዋ በአፋን ኦሮሞ ማስተማር አይቻልም በማለት ትምህርት ቤቶችን ማወክ እንደቀጠሉ ተነገረ። ሁኔታው ከቀን ወደ ቀን በተደራጀ መንገድ እየተባባሰ መጥቷል ሲሉ መምህራን፣ ተማሪዎችና የተማሪ ወላጆች ለኦኤምኤን አስረድተዋል። አክራሪ ኃይሎቹ መዋቅሮቻቸውን የተማሪ ወላጆች በማስመሰል በየትምህርት ቤቶቹ በመላክ ሁከት እየፈጠሩ እንደሚገኙ መምህራን ደርሰንበታል ሲሉ አክለዋል። ዝርዝር አለን። ጽንፈኛውና አክራሪ የአማራ ኃይሎች በፊንፊኔ ከተማ በሚገኙ የመንግስት ትምህርት ቤቶች ላይ ሁከት ማስነሳታቸውን ተከትሎ የመማር ማስተማር ሂደቱ እየተስተጓጎለ እንደሚገኝ መምህራን ተናግረዋል። ኦኤምኤን ያነጋገራቸው መምህራን፣ ተማሪዎችና የተማሪ ወላጆች አክራሪ ኃይሎቹ በተደራጀ መንገድ በተለያዩ ጊዜያት ባገኙት አጋጣሚ በየትምህርት ቤቶቹ ሁከትና ብጥብጥ እንዲነሳ ሲሰሩ ከርመዋል ብለዋል። ከዚህ ቀደም የተማሪ ምዝገባ ሂደትን ለማደናቀፍ ያልቆፈሩት ጉድጓድ የለም ሲሉ አክለዋል። ባልደራስ ፓርቲን ጨምሮ ሌሎች የአማራ አክራሪ ኃይሎች በፊንፊኔ ከተማ ውስጥ ያደራጇቸውን መዋቅሮቻቸውን በመጠቀም ይህን ህገወጥ እንቅስቃሴ እያደረጉ ነው ሲሉ አንድ ስማቸው እንዳይጠቀስ የጠየቁ የአንደኛ ደረጃ መምህር ገልጸዋል። በተለያዩ ጊዜያት በትምህርት ቤቶቹ የኦሮሞ ማንነት የሚገልጹ ምልክቶች እንዳይኖሩ በሚል እነዚህ ቡድኖች ሙከራ ማድረጋቸውን የሚገልጸው መምህሩ በተማሪዎችና መምህራን ርብርብ መክሸፉን ተናግሯል። የአሁኑ ግን የከፋ ነው በማለት አክሏል። ጉዳዩ ስለምን በአፋን ኦሮሞ ቋንቋ ትምህርት ይሰጣል? ስለምንስ የኦሮሚያ ክልል ባንዲራ በትምህርት ቤቶቹ ይሰቀላል? እንዲሁም ስለምንስ የኦሮሚያ ክልል ብሔራዊ መዝሙር ይዘመራል ብቻ ሳይሆን ከኦሮሞና ኦሮሚያ ማንነት ጥላቻ የመነጨ ነው ሲሉ የተማሪ ወላጆች ለኦኤምኤን አስረድተዋል። ተማሪዎች በበኩላቸው በአፍ መፍቻ ቋንቋችን የመማር ህገ መንግስታዊ መብታችን ሊጠበቅልን ይገባል ያሉ ሲሆን በአያት ቅድመ አያቶቻችን መሬት እንደ ባዳ መታየታችን ፍትሐዊ አይደለም ሲሉ ያሉበትን ሁኔታ አስረድተዋል። በከተማዋ ቱርክኛ፣ ቻይንኛ፣ አረብኛ፣ ጣሊያንኛ፣ ፈረንሳይኛና እንግሊዝኛ ቋንቋዎች ትምህርት የሚሰጥባቸው ትምህርት ቤቶች ይገኛሉ ያሉት አስተያየት ሰጪዎች የአማራ አክራሪ ኃይሎች በእነዚህ ለሀገሪቱ ባዳ ለሆኑት ቋንቋዎች ላይ አንድም ጊዜ ተቃውሞ አሰምተው አያውቁም ብለዋል። ድርጊታቸው ለአፋን ኦሮሞ ቋንቋና ለኦሮሞ ማንነት ያላቸውን ጥላቻ የሚያሳይ እንደሆነ ተናግረዋል። የከተማ አስተዳደሩ የፊንፊኔ ከተማ ትምህርት ቢሮም ሆነ የኦሮሚያ ክልል ትምህርት ቢሮ እስካሁን ጉዳዩ ላይ ዝምታ መርጠዋል። ዝምታቸው እንዳሳዘናቸው ነው መምህራን፣ ተማሪዎችና የተማሪ ወላጆች የነገሩን። አክራሪ ኃይሎቹ ከኦሮሚያ እምብርት ፊንፊኔ ከተማ በየትምህርት ቤቶቹ በኦሮሞ ማንነትና ቋንቋ ላይ በአደባባይ ጥቃት ለመፈጸም ሲሞክሩ በቸልታ መመልከት የስርዓቱን ጠላትነት ያሳየ ነውም ብለዋል። የኦሮሞ ነጻነት ሰራዊት ማዕከላዊ ኦሮሚያ እዝ በተለያዩ አካባቢዎች በወሰደው እርምጃ ወታደራዊ ድል ማግኘቱን አስታወቀ። በተመሳሳይ በደቡብ እዝ ድል ቀንቶኛል ብሏል ሰራዊቱ። በዚህም የመንግስት ኃይሎች ላይ ከባድ ጉዳት ማድረሱን ገልጿል። ነስረዲን ሁሴን እንደሚከተለው ዜናውን ወደ እናንተ ያደርሳል።
የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቢ በትዊተር ገጻቸው ላይ ባሰፈሩት ጽሑፍ የኦሮሞ ነጻነት ሰራዊት ማዕከላዊ ኦሮሚያ ዕዝ በሰሜን ምዕራብ ሸገር በወሰዳቸው ወታደራዊ እርምጃዎች አያሌ የመንግስት ወታደሮችን ሲገድል ብዙዎችን ማቁሰላቸውን ገልጸዋል። ሰራዊቱ ሰሞኑን ሰሜን ሸዋ ዞን ሰላሌ ዞን በደገማ ወረዳ ያያሃሮ በሚባል አካባቢ በወሰደው እርምጃ 20 የመንግስት ወታደሮችን እንደገደልና ብዙዎችን እንዳቆሰለ አስታውቀዋል። ከሟቾች መካከል ሶስቱ በአዛዥነት የተሰማሩ መሆናቸውን ቃል አቀባዩ ተናግረዋል። የቆሰሉት የመንግስት ወታደሮች በደገማ ኩዩና ፊቼ ሆስፒታሎች እንደሚገኙም አክለው ገልጸዋል። በተመሳሳይ ከ2 ቀን በፊት በፊንፊኔ ዙሪያ ኦሮሚያ ልዩ ዞን ሱሉልታ ወረዳ የኦሮሞ ነጻነት ሰራዊት ወሰድኩት ባለው እርምጃ 16 የመንግስት ወታደሮችን በመግደል ከ25 በላይ ማቁሰሉን ኦዳ ተርቢ ገልጸዋል። በጥቃቱ የተበሳጩ የመንግስት የጸጥታ ኃይሎች ከተማ ውስጥ ሰዎችን እየደበደቡ በማሰር ላይ እንደሚገኙ ሰራዊቱ ጠቁሟል። በትናንትናው ዕለት ኩዩ ወረዳ ውዬ ጨብራ በተባለ ቦታ በተወሰደ ድንገተኛ ጥቃት 20 የሚሆኑ የመንግስት ወታደሮች ተገድለዋል፣ ብዙዎች ደግሞ ቆስለዋል ነው ያሉት ቃል አቀባዩም። በምዕራብ ሸዋ ዞን አዳ በርጋ ወረዳ ደግሞ በመንግስት ጦር ካምፕ ላይ በተወሰደ እርምጃ ጦሩ ካምፑን ለቆ ወደ ምሽግ መግባቱን ሰራዊቱ ገልጿል። በሌላ በኩል በሜታ ወልቂጤ ወረዳ ሚናሬና ኤላ መካከል በተደረገ ድንገተኛ ጥቃት አንድ የጦር ፓትሮል ሙሉ በሙሉ ከጥቅም ውጪ በማድረግ የተለያዩ ወታደራዊ ቁሳቁሶችን መማረኩን ሰራዊቱ ገልጿል። በተመሳሳይ በሰሜን ሸዋ ዞን ውጫሌ ወረዳ ሙከጡሪ በሚባል ሜዳ የኦሮሞ ነጻነት ሰራዊትን ለመዋጋት ከተሰማሩ የመንግስት ኃይሎች ከፍተኛ የሆነ ትጥቅ መማረኩን ሰራዊቱ አስታውቋል። በተያያዘ ዜና የኦሮሞ ነጻነት ሰራዊት ደቡብ ዕዝ በምስራቅ ጉጂ ዞን የመንግስት ኃይሎች ላይ እርምጃዎች ወስዷል ብለዋል ቃል አቀባዩ። በቀጠናው የሚንቀሳቀሰው የኦዳ አዶላ ክፍለ ጦር በወደራ ወረዳ ጥያራ በሚባል ልዩ ቦታ በተደረገ ውጊያ 33 የብልጽግና ወታደሮችን ሲገድሉ 19 ማቁሰላቸውን ሰራዊቱ አስታውቋል። በተመሳሳይ ቀን ሶኮራ በሚባል የወረዳው ቀበሌ ሰራዊቱ በወሰደው እርምጃ 6 የመንግስት ወታደሮች ሲገደሉ 10 መቁሰላቸውን የኦሮሞ ነጻነት ሰራዊት ቃል አቀባይ አስታውቀዋል። የኦሮሞ ነጻነት ሰራዊት የኦዳ አዶላ ክፍለ ጦር በወሰደው ሌላ እርምጃ ከአዶላ ወደ ወደራ በሚወስድ መንገድ ላይ 8 የመንግስት ሰራዊት አባላት ሲገደሉ 14 መቁሰሉን የቃል አቀባዩ መረጃ ያመለክታል። የለገደንቢ ክፍለ ጦር በበኩሉ በሰባቦሩ ወረዳ ጨራ በቀቃ በተባለ ቀበሌ በወሰደው እርምጃ 8 ገድሎ 12 ማቁሰሉን ሰራዊቱ አያይዞ ገልጿል። የኦሮሞ ነጻነት ሰራዊት አገኘሁት ባለው ድል ዙሪያ ከፌዴራልም ሆነ ከኦሮሚያ ክልላዊ መንግስት የተሰጠ ማስተባበያ የለም።
ለዕለቱ ወደ ያዝናቸው አጫጭር ዜናዎቻችን ስናልፍ፣ መንግስት ኦሮሚያ ላይ ያወጀው ጦርነት ሳይሳካለት ሲቀር የኦሮሞ ነጻነት ሰራዊት አባላት እጅ እየሰጡ ነው በማለት ድራማ እየሰራ ነው ብለዋል የተለያዩ የኦሮሚያ ዞኖች ነዋሪዎች። በሰሜን ሸዋ ዞን ወረ ጃርሶ ወረዳና ሆሮ ጉድሩ ወለጋ ዞን መንግስት ሰሞኑን የኦሮሞ ነጻነት ሰራዊት አባላት እጅ እየሰጡ ነው ማለቱን ተከትሎ ኦኤምኤን የአካባቢውን ነዋሪዎች አነጋግሯል። የአካባቢው ነዋሪዎች በሰጡት አስተያየት መንግስት በጦርነት ሲያቅተው ድራማ ወደ መስራት ተመለሰ ብሏል። ኦኤምኤን ያነጋገራቸው የወረ ጃርሶ ወረዳ ነዋሪዎች እኛ በሰፈር ውስጥ የምናውቃቸው ሰላማዊ ሰዎችን የኦሮሞ ነጻነት ሰራዊት አባላት እጅ ሰጡ ተብለው በቴሌቪዥን መስኮት አየም ብለዋል። የስርዓቱ ታማኞችንና ሌሎችን በጥቅም ደልለው ከቀያቸው ሰብስበው ነው የኦሮሞ ነጻነት ሰራዊት ብለው የሚያሳዩት ብለዋል። ሆሮ ጉድሩ ያነጋገርናቸው ነዋሪዎች በበኩላቸው ድራማ በመስራት ማሸነፍ አይቻልም ነው ያሉት። የኦሮሞ ነጻነት ሰራዊት አባላት ያልሆኑትን ናቸው ብሎ ማቅረብ የመንግስትን ታማኝነት ክፉኛ የሚጎዳ እንደሆነም ተናግረዋል። ህዝቡ እውነታው መንግስት እንደሚለው እንዳልሆነ ጠንቅቆ ያውቃልም ብለዋል። የኦሮሞ ነጻነት ሰራዊት በበኩሉ የመንግስት ድራማ የተለመደ ነው፣ አንድም እጁን የሰጠ የሰራዊቱ አባል የለም ሲል ገልጿል። መንግስት በኦሮሚያ ላይ ባወጀው ጦርነት ስለተሸነፈ በእንዲህ አይነቱ ድራማ ትኩረት ለመቀየር እየሞከረ ይገኛል ሲሉም አስታውቋል። ሰራዊቱ የመንግስት ፕሮፓጋንዳ መሬት ላይ ያለውን እውነታን የማይቀይር እንደሆነ የኦሮሞ ነጻነት ሰራዊት አስታውቋል። በኦሮሚያ ክልል ላይ የታወጀውን ጦርነት የሚቃወም ሰልፍ በተለያዩ የዓለም ሀገራት እየተካሄደ ይገኛል። ትናንት በብሪተን ለንደን ከተማ ብዙ ሰዎችን ያሳተፈ ሰልፍም ተደርጓል። ሰልፈኞቹ የብልጽግና መንግስት በኦሮሚያ ላይ ያወጀውን ጦርነት አውግዘዋል። ጦርነቱ በአፋጣኝ እንዲቆም፣ ከኦሮሚያ ክልል ውጭ የመጡ ኃይሎች በአስቸኳይ ከክልሉ እንዲወጡም በሰልፉ ላይ ተጠይቋል። በተመሳሳይ ነገ በኖርዌይ ኦስሎ የተቃውሞ ሰልፍ ይደረጋል ተብሏል። በሰልፉ ላይ ብዙ ሰዎች ተገኝተው በኦሮሚያ ላይ የታወጀውን ጦርነት ያወግዛሉ ተብሎም ይጠበቃል። ተመሳሳይ ሰልፎች ሰሞኑን በአሜሪካ ዋሽንግተን ዲሲና ሚኒሶታ እንዲሁም በካናዳ ቶሮንቶና ሳስካቱን መደረጉ ይታወሳል። ከወደ ትግራይ ባገኘነው መረጃ የትግራይ መንግስት 4028 የጦር ምርኮኞችን ለመልቀቅ ወሰነ። የመቀሌ ምርኮኞች ማዕከል አስተባባሪ የሆኑት ብርሃነ ከበደ እንዲለቀቁ የተወሰነላቸው ምርኮኞች የኢትዮጵያ መከላከያ ሰራዊት አባላት መሆናቸውን ገልጸዋል። በመሆኑም በትላንትናው ዕለት የሀገር ሽማግሌዎችና የሃይማኖት አባቶች በተገኙበት 401 ሴቶችን ጨምሮ እንዲለቀቁ ለተወሰኑላቸው 4208 የጦር ምርኮኞች የሽኝት መርሃ ግብር ተዘጋጅቶ እንደነበር ተነግሯል። ምህረት የተደረገላቸውን ምርኮኞች በመለየት ሂደት ውስጥ በጦርነቱ የአካል ጉዳት የደረሰባቸውን፣ የታመሙትን እንዲሁም በወሊድና ሌሎች ምክንያቶች ችግር ውስጥ የገቡ ምርኮኞች ጉዳይ ከግምት ውስጥ መግባቱም ተገልጿል። አሁንም ምርኮኞቹን የመፍታት ሂደት እንደሚቀጥል የተናገሩት ብርሃነ ከበደ ምንም እንኳን ሁሉም ምርኮኞች ግፍ ቢፈጽሙብንም በተለየ ሁኔታ ግፍ የፈጸሙትን አካላት ፍርድ እንዲያገኙ እንደሚደረግና የተቀሩት ግን በሂደት እንደሚፈቱ ለቪኦኤ አስረድተዋል። በሌላ በኩል ደግሞ በምርኮኞቹ ሽኝት መርሃ ግብር ላይ ተገኝተው የነበሩት የሀገር ሽማግሌዎችና የሃይማኖት አባቶች ጦርነቱ በውይይትና በሰላማዊ መንገድ እንዲጠናቀቅ ጥሪ ማቅረባቸውም ተዘግቧል። በዚህ በመቀሌ በሚገኘው የምርኮኞች ማዕከል ከ10,000 በላይ ምርኮኞች ቆይታ እንዳደረጉም ተነግሯል። በሌላ ዜና በወቅታዊ ሁኔታና በአስቸኳይ ጊዜ አዋጅ ምክንያት ተጠርጥረው የታሰሩ 17 ሰዎች ከማረሚያ ቤት ማምለጣቸው ተሰማ። ተጠርጣሪዎቹ ያመለጡት በቤንሻንጉል ጉሙዝ ክልል አሶሳ ስር ከሚገኘው የአሶሳ ማረሚያ ቤት ሲሆን የተወሰኑ ተጠርጣሪዎች በትላንትናው ዕለት ፍርድ ቤት ቀርበው እንደነበረ ተገልጿል። ይህንኑም የዞኑ ማረሚያ ቤት መምሪያ ኃላፊ ኮማንደር ጠይባ መሐመድ ለኢትዮጵያ ኢንሳይደር አረጋግጠዋል። አክለውም ካመለጡ ተጠርጣሪዎች ጋር አብረው ለማምለጥ ሙከራ ያደረጉ ሁለት እስረኞች መያዛቸውን ገልጸዋል። ኮማንደር ጠይባ ተጠርጣሪዎቹ ያመለጡት ቆጠራ እየተከናወነ ባለበት ሰዓት ሮጠው በአጥር በመዝለል ነው ያሉ ሲሆን ታሳሪዎቹን ለመያዝ የሞከሩ የማረሚያ ቤቱ ፖሊሶች ጉዳት እንደደረሰባቸውም ገልጸዋል። ከዚህ ቀደምም በዚሁ ማረሚያ ቤት የቀድሞ የቤንሻንጉል ሕዝቦች ነጻነት ንቅናቄ መሪ የሆኑት አብዱልዋሃብ ማሃዲ ማምለጣቸው ይታወሳል። ይሁን እንጂ ትላንት ከእስር ያመለጡት ተጠርጣሪዎች ጉዳይ ከአብዱልዋሃብ ጋር ግንኙነት ይኑረው አይኑረው እንደማያውቁ ኮማንደር ጠይባ ተናግረዋል። በመጨረሻም በደቡብ ክልል ኮንሶ ዞን ደራሼ ልዩ ወረዳ የዞንነት ጥያቄ መነሳቱን ተከትሎ በአካባቢው በተነሳ ግጭት አለመረጋጋቱ ቀጥሏል ተባለ። የክልሉ የፖሊስ ተጠርጣሪ ያላቸውን ከ300 በላይ ሰዎች በቁጥጥር ስር ማዋሉን ገልጿል። በደቡብ ክልል ደራሼ ልዩ ወረዳ በተነሳው ግጭት 330 ተጠርጣሪ ሰዎች በቁጥጥር ስር ውለዋል ይላል የደቡብ ክልል ፖሊስ ኮሚሽን። በቁጥጥር ስር የዋሉ ሰዎች የወንጀል ተሳትፎ ምን እንደሆነ በግልጽ ያልገለጸው ፖሊስ ምርመራ እያደረገ እንደሆነ አስታውቋል። ነዋሪዎች በበኩላቸው መንግስት እያደረገ ያለው የጅምላ እስራት መሆኑን ይናገራሉ። እስሩ የሃይማኖት አባቶችና የሀገር ሽማግሌዎችን ጨምሮ ንጹሐንና ጥፋተኛውን እንደማይለይ በመግለጽ የደራሼ ነዋሪዎች ቅሬታቸውን ይገልጻሉ። ቆስለው በጊልዶና በአርባ ምንጭ ሆስፒታሎች ሕክምና እየተከታተሉ የነበሩ ጉዳተኞች ጭምር መታሰራቸውን አስታውቀዋል። የመንግስት የጸጥታ ኃይሎች በግጭቱ ውስጥ የተሳተፉትንና ያልተሳተፉትን ባለየ መልኩ ሰዎችን በጅምላ ማፈስ ስለጀመሩ ነዋሪዎች ሸሽተው ወደ ጫካ እየገቡ መሆኑንም ነዋሪዎች ገልጸዋል። የደራሼ ልዩ ወረዳ የዞንነት ጥያቄ መነሳት ከጀመረ ቆይቷል። ለዕለቱ ያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ።